የወሰዳችሁ ቶሎ መልሱ። የሰው ሚስት፣ የሰው ባል ቶሎ መልሱ። በጣም ያሳዝነኛል። አንዳንድ ሰው ያሳዝነኛል። ስቃይ የሚበሉ ሰዎች አሉ። የቤታቸውን የውስጥ ችግር ለመፍታት ዘግናኝ ጴንጤ እኮ ነው ያለ። በጣም ገና ብዙ ነገር ወርዶ መሰራት ያለበት ነገር ይታየኛል። አንተ ራስህን ሳትቀይር ሌሊት በሙሉ ስትጸልይ ብታደር ትርጉም የለው፣ ትርጉም የለው። እና ራስህን አስተካክል። ታጋሽ ሁን። ይቅርታ የምታደርግም የምትቀበልም የምትሰጥም ሁን። ትዕግስተኛ ሁን። አስተውል። አፍን አትክፈት ዝም ብለህ ሰው ለመረዳት ሞክር። አየሩን አንብብ። የሚመለከትና የሚገባህን ነገር ብቻ አድርግ። አለቀ። ራስህ ላይ መስራት ጀምር፣ ፍሬ ያፈራል። ይኸውላችሁ በእውቀት የሚስተካከልን ነገር በጸሎት አታስተካክሉት። በጸሎት የሚስተካከልን ነገር በእውቀት አታስተካክሉት። ቦታውን ቀይሩት። ማንነታችንን ለመቀየር ድም ሳይሆን የሚያስፈልግ የሚደረገው ራሳችንን ለእግዚአብሔር አቅርበን የታየውን ቆሻሻ ማስወገድ ነው። ትክክል ያልሆኑት ባህሪዎቻችንን ማስወገድ ነው። እሱን አዝለ ጌታ ይሰራዋል አይባልም። ጣሉት።
አኩራፊ ባሎች ምንድን ነው የምትፈልጉት? ለምን አገባ ከነ ለንጨጭ እንደዚህ ለምቦጭን ይዘህ? የምር እኮ ነው የምልህ። እናትህ እሺ ይችለዋል። ሚስትህ ምን በወጣት ነው አንተን ለምቦጭ የምትችለው? ቁም ነገር ነው የማወራ። እዚህም እዛም ያለ አሁን የምትበሳጭ፣ አሁን እያወራሁ እየተናደድክ ያለ፣ የምሬ ነው የምልህ። ዳን ዳን፣ ሰብሰብ አድርግ ፊትህን፣ ሰብሰብ አድርግ ፊትህን። ምንድን ነው የፈለግከው? ዝም ብላችሁ አታኩርፉ ወንድሞች። ቤት ገብታችሁ ይኸውልህ፣ በጣም በጣም ከባድ ነው ለሴት ልጅ ኩርፊያ። ሰማይና ምድር ነው የሚዞርባት። አታደበላልቀው። ኤልዛቤት ከሆነች ብቻ ነው ይሄ የሚሰራላት። ሌላዋ ኢትዮጵያዊ ሴት አይሰራላት። ሰማይና ኤልዛቤት ግን ትጫወትበታለች። ይዛ ቢሮህን ትወስደዋለች። እኔ እሰራልሃለሁ፣ ፊትህን እኔ አስተካክለዋለሁ ትላለች። ትተኩስልሃለች በካውያ ፊትህን እንደዚህ። እና አስብ።
ቀን ይመጣል፣ ክፉ ቀን ይቀየራል። ሚስት ምን ብለሽ ልታመሰግኝ ነው? አንተ ብሎ ባል፣ አንተ ብሎ ወንድ እያልሽ ነው ዛሬ። ነገ ቀን ይቀየራል። ምን ብለሽ ታመሰግኛለሽ? ክፉ ቀን ያልፋል፣ መከራው ያልፋል። የነበረው እንዳልነበረ ይሆናል። ልክ ሰዓቱ ያቺ አንድ ቀን እንደመጣች የጉብኝትም አንድ ቀን አለች። ታውቃላችኋል? የጉብኝት ቀን አለች። 38 ዓመት አልጋ ላይ የተኛው ሰውዬ አንድ ቀን መጣች። ከቀኖች መካከል የሆነች ቀን 38 ዓመት ቁጭ ብሎ ውሃው ዳር ቁጭ ብሎ የውሃውን መንቀሳቀስ ሲጠብቅ፣ ሲንቀሳቀስ እባክህ ጎትተኝ ሲል በላዩ ላይ ሰውዬ ገባ። እየተቀደመ የነበረው ሰው አንድ ቀን መጣች። የዚህ ሰውዬ ታሪክ የሚቀየርበት ቀን መጣች። አንድ ቀን አለች። ሰው ከወደቀበት የሚነሳበት፣ ታሪኩ ለአንዴና ለዘላለም የሚለወጥበት አንድ ቀን አለች። እስቲ አሜን። ያቺ ቀን ስትመጣ ምን ብለሽ ነው የምታመሰግኘው? ስኬታማ ህይወትና ኑሮ ትፈልጋላችሁ? ማንነታችሁን ቅድሚያ ስጡት። እኔ ማን ነኝ በሉ። ስኬታማ ትዳር ለማግኘት እኔ በጠርሙስ ፓራፊን እየሞላው ራስጌያችሁ ብታስቀምጡት ዘይት ብሰጣችሁ ስኬታማ አትሆኑ። በዘይቱ ሽሮ ትሰሩበታላችሁ እንጂ ስኬታማ ትዳር አይሰጣችሁ። ስኬታማ ትዳር የሚሰጣችሁ፣ ስኬታማ የሚያደርግላችሁ ትዳራችሁን ማንነታችሁ። ትዳርን መጥፎም ጥሩም ማድረግ የሚችል ማንነት አላችሁ። አይገርማችሁ? ዓለም ላይ የፈረሱ ቤቶችን check አድርጉ። አብዛኞቹ ቤቶች የፈረሱት በአመል ነው፣ ባልተሰራ ማንነት፣ በባህሪ ነው። አሁንም እየተነቃነቁ ያሉ ቤቶች፣ እዚህም እዛም ያሉ ቤቶች፣ የሚታወኩ ቤቶች የሚያውካቸው አጋንንት ሳይሆን ባህሪ ነው፣ ያልተሰራ ማንነት። እግዚአብሔር ቤት ገብቶ ቁጭ አለ፣ የሚፈሰው ቃል የማይገባበት sealed፣ ያልተሰራ አመል፣ ያልተሰራ ባህሪ፣ ያልተገራ ማንነት። ለምን ካላችሁኝ ከ marriage ኡ ወይም ከትዳሩ የሚቀድም ማንነት ስለሆነ። ስለዚህ ማንነታችሁን check አድርጉ። ማንነታችሁን check አድርጉ። ስለዚህ ትክክለኛ ሰው ማግኘት ሳይሆን ትክክለኛ ሰው ሆኖ መገኘት በጣም ወሳኝ ነው፣ ስኬታማ ቤት ከፈለጋችሁ። ስለዚህ ወጣቶች በደንብ ስሙ። ስኬታማ ትዳርና ኑሮ የምትፈልጉ ከሆነ በጣም ትኩረት አድርጋችሁ መስራት ያለባችሁ ራሳችሁ ላይ፣ ማንነታችሁ ላይ ነው።
አንዳንድ ባል ይላል ቤት ገብቶ አስጭኝም ልጅ አውቀሽ ነው አይደል የሚል ሰው አለ። ሚስኪን ቀረፎ ይባላል። ሚስኪን ቀረፎ እምቡጩ ይባላል። ቡቱቱ የሚባለው ሰውዬ ይሄ ነው። ምንም አያውቅ ሰው አለ። ስለተኛ ብቻ ሚስት ልጅ ማሽን የምትመስለው አልፈልግም፣ ከኋላ ኪስ ውጥት እያደረገች የምትሰጠው አይነት የሚመስለው ሰው አለ። እንደዚህ የሚመስል ሰውዬ ካለ እዚህም እዛም በደንብ ስማኝ። ልጅ የሚስት ስጦታ አይደለም። ልጆች የእግዚአብሔር ስጦታ ናቸው። ይስሐቅ የገባው ሰው ነው። ሚስቱን ልጅ አምጪ እያለ የሚጨቃጨቅ ሳይሆን ለሚስቱ የሚጸልይ ሰው ነበር። ለሚስቱ መጸለይ ብቻ አይደለም። ብዙዎቻችሁ አሁን ብዙ ሚስቶችም ችግራችሁ ባሎቻችሁ እንዲጸልዩ አትፈልጉ። የተቀባ ከሀገር ቤት ካልመጣ ነው የምትሉት አይደለም። አሁን ከተማ ላይ ረበሻ የፈጠረው እኮ ብዙ ባለትዳር ነው። ባሎቻችሁ አይጸልዩም? የባሎቻችሁን ጸሎት እግዚአብሔር አይሰማም? በቃ ባሎቻችሁ ይጸልዩላችኋል። መጽሐፍ እንደሱ ነው የሚለው። ይሁዳ በገዛ ፈቃዱ በተዋት ቦታ ይላል ሰው ተተካ። ሰው የሌለ የሚመስላቸው ሰዎች አሉ። እነሱ ብቻ ባል የሆኑ የሚመስላቸው ሰዎች አሉ። እነሱ ከሌሉ ዓለም፣ አንተ ሰውዬ፣ አንተ ከሌለ ሌላ ሰው ይኖራል። አንቺ ከሌለሽ ሌላ ይኖራል። ምን እናርግ ፓስተር? ነቃ በሉና ያዙ ቤታችሁ። አትዝረክረኩ። ስትሰክር ነው የምትጥለውን የማታውቀው። የትም እየጣላችሁ ሚስቶቻችሁን የምታድሩ ሰካራሞች፣ እየጠበቀህ ነው እግዚአብሔር። ሬሳ ተጎትቶ ይመጣና ከ3 ቀን በላይ ላንተ አይለቀስም። እወቅ። ትቀበራለህ፣ ትቀበራለህ። በቃ አለቀ። ከጥቂት ጊዜ በኋላ እኔ ደግሞ በህይወት ካለሁ አጽናናታለሁ። ከዛ በኋላ ቀጣዩ መንገድ ግድ የለም፣ ፈተና ከሚበዛብሽ ብታገቢ ይሻላል ነው የምልህ። ምን ታመጣለህ? አንተ ሞተሃል። ጨብን ይልቅ አሁን ስራ ነው ያልኩህ፣ እኔ ስራ ያልኩህ። እጃችሁ ላይ ያለውን ወርቅ እንደ መዳብ እየቆጠራችሁ ያላችሁ ሰነፎች ወደ ልባችሁ ተመለሱ። መጠጥ ምናምንቴ ያደርጋል። መጠጥ የከበረ ነገር ያሳጣል። ስለዚህ ባሎቻችሁ የሞቱ ሰዎች ካላችሁ እዚህም እዛም እዚህም እዛም ቀልጠፍ ቀልጠፍ ብላችሁ በጓሮ ምናምን አትሂዱ። ስርዓት ያዙና በስርዓት በአደባባይ ማንም አይከለክላችሁ። በአደባባይ ተመርቃችሁ በአደባባይ ተሞሽራችሁ ማንም አይከለክላችሁ። መብታችሁ ነው። ግን በስርዓት ጓሮ ጓሮ አትሂዱ። እንደ ምስጥ ውስጥ ውስጥ አትሂዱ። እናንተ ዱርዬ አይደላችሁ። እናንተ መብት አላችሁ። በእግዚአብሔር ፊት በንጽህና መኖራችሁ በስርዓት መዳር ትችላላችሁ። ዛሬም ሳታገቡም እንኳን በእግዚአብሔር ቤት በጨዋነት እየኖራችሁ እወድቃለሁ ብላችሁ ብታስቡ ሰዎች ለእናንተ መልእክት አለኝ። እግዚአብሔር ማንንም አይጥልም። እግዚአብሔር ልጆቹን አይጥልም። እግዚአብሔር ለእናንተ ማስባትን ሐሳብ እኔ አውቃለሁ ነው የሚለው። እግዚአብሔር ያስብልሽ። ሀገራችን ላይ አላያችሁም? አላያችሁም? አባት ልጁን አላያችሁም? እናቶች ልጆቻቸውን። በጣም እኮ ብዙ ነውር ነው ተሸክመን እየሄድን ያለ። ወዴት ነው እየሄድን ያለ ነው? ምንድን ነው የሚሻለን? ማን ነው የሚደርስልን? ለዚህ መፍትሄው ምንድን ነው? መንግስት ነው መፍትሄ የሚሰጠን? አይደለም። ይሄው የእግዚአብሔር ቃል ነው መፍትሄ የሚሰጠን። በእግዚአብሔር ቃል እውነት ሰው መታረቅ አለበት። መገሰጽ ያለበት መገሰጽ አለበት። ተበላሽቶበት እኮ ነው ሴት ልጁን ሲያይ እኮ እንዴት ነው ሰው እንደዚህ react የሰውነቱ የሚያደርግለት? ከመበላሸታችን የተነሳ እኮ ነው የ80 ዓመት አዛውንት እኮ የሚደፍር ሰው የኖረን ሐሳባችን ስለተበላሸ። ለዚህ ነው ሐሳባችሁ እንዳይበላሽ ሰይጣን በተንኮሉ ሔዋንን እንዳሳታት አለ። ሐሳባችሁ እንዳይበላሽ እሰጋለሁ። እግዚአብሔር ሐሳባችንን ይፈውስ። የወሰዳችሁ ቶሎ መልሱ። የሰው ሚስት፣ የሰው ባል ቶሎ መልሱ። ኃጢአት መልሺ፣ መልሺ የሰው ባል። አዎ እዚህ እንኳን የላችሁም፣ አትደንግጡ። እዛ ነው ትሰማለች። መልሺ፣ መልሺ። የሰው ባል ነው የወሰድሽው። ልጆች እያስለቀስሽ ነው። ሚስትን እያሳመምሽ ነው። መልሺ። እንዴት አንቺ እናትሽ እንደዛ ዋጋ ከፍሎ አስተምሮች ቤተሰብ ትልቅ ነገር እየጠበቀብሽ እንዴት ቅምጥ ትሆኛለሽ? ስላሉ ነው የማወራው። እያመነዘረ የሰው ቤት እያፈረሰ እያስለቀሰ ልጆች እያስለቀሰ ሚስትን በጨጓራ በሽተኛ እየቀቀለ አንድን ባለጌ ባል ባለጌ እያደረገ እንዴት ሰው እየዘመረ react ያደርጋል? Man of God ጸልይልኝ እስቲ ጌታ ባሪያ አለማፈርሽ ተጠብሶ እኮ ነው ህሊናሽ በጋለ ብረት ተጠብሶ ጥዝ ተጠብሶ ድንዝዝ ብለሽ ኃጢአት ነው። ስለዚህ ግልጽ ኃጢአት ነው፣ ነውር ነው። ቤተ ክርስቲያን ታወግዛለች። ያስቀመጣችሁም የተቀመጣችሁም ኃጢአት እየሰራችሁ ነው።
ዛሬም በየጫት ቤቱ በየመሸታ ቤቱ የተጀመሩ ትዳሮች አሉ። በየድግሱ በየክለቡ የተጀመሩ ትዳሮች አሉ። Already ትዳር ናቸው፣ እየተኖረ ነው። እየተናቆሩም ይሁን ሌላም አማልክትን እያመለኩ ሊሆን ይችላል። እየኖሩ ያሉ ሰዎች አሉ። እነሱን ሰዎች እግዚአብሔር ፕላን ሊያደርግባቸው፣ ፕሮግራም ሊያደርግባቸው ይችላል። ስለዚህ እንደዚህ አይነት ቤትና ኑሮ ውስጥ ያላችሁ ሰዎች ስለ መፍረስ ሳይሆን ማሰብ ያለባችሁ የእግዚአብሔርን ድምፅ ለመስማት ready ሁኑ። እግዚአብሔር በእናንተ ቤትም ፕሮግራም አለው። አሜን በሉኝ። ዛሬ ብዙ ሰዎችን አያለው ያለ እግዚአብሔር የተጀመሩ ትዳሮች ሰዎች ልክ አይናቸው ሲበራ ያለ እግዚአብሔር ነው የጀመርኩትና የሚያስቡት ወዲያውኑ ስለ ማፍረስ ነው የሚያስቡት። ከዚህ ትዳር እንዴት ነው የምወጣው? ወይ ሰውዬ ሞቶ ወይ የሆነ ነገር ሆኖ በተገላገልኩት የሚል ፕሮግራም ነው የሚያወጡት። No፣ እግዚአብሔር ፕላን አለው። አሜን በሉኝ። እግዚአብሔር እቅድ አለው። እግዚአብሔር ፕላን ያደርጋል። እግዚአብሔርን ከማወቃችሁ በፊት የነበሩ ትዳሮችን እግዚአብሔር የማፍረስ ፕሮግራም አያወጣም፣ ፕላን ያደርግበታል። እና አብርሃም ቤት እግዚአብሔር ፕሮግራም አረገ፣ አወጣው። እኔም ማሳይ ምድር ና ሌላ ፕሮግራም። ቅድም እንዳልኳችሁ እግዚአብሔር ዓለምን ለማዳን ፕሮግራም ሲያደርግ ስለ ክርስቶስ ሲያስብ አብርሃምን አሰበው። አይገርማችሁም? በ75 ዓመቱ በ60 ዓመቱ ሴትዮዋን ጠርቶ ሲወጣ ተከትለው ወጡ። እግዚአብሔርን ሰምተው ወጡ። የእግዚአብሔር ፕላን ሲመጣ ወደ ሕይወታቸው ወጡ። ከነበሩበት ሰፈር ወጡ። ከጠንቋይ ሰፈር ወጡ። ከቃልቻ ሰፈር ወጡ። ከነበሩበት ዓለም ወጡ። ሌሎችን አማልክት ከማምለክ ሕይወት ውስጥ ወጡ። ለምን? ለእግዚአብሔር ድምፅ ምላሽ ሰጠው። ዛሬም የምትሰሙ ሰዎች እዚህም እዛም ያላችሁ የሰራዊት ጌታ እግዚአብሔር ድምፅ ወደ ሕይወታችሁ፣ ወደ ቤታችሁ፣ ወደ ትዳራችሁ ይመጣል። እግዚአብሔር ታምራት በእናንተም ይሰራል። እኔ ኃጢአተኛ ነኝ፣ በጣም ብዙ አምልኮ በቤቴ ውስጥ አለ፣ ኑሮዬ እንደዚህ ነው፣ ጠንቋይ ቤት እንደዚህ አለ፣ ጠንቋዩ ነው ስም ያወጣልኝ፣ ታቅፍ ያለው እንጫት እንትፍ እንትፍ ተብሎልኛል፣ የኛ ቤት ትዳር የምትሉ ሰዎች የሰራዊት ጌታ እግዚአብሔር በእናንተም ቤት ፕሮግራም ያደርጋል። ዛሬ የሰራዊት ጌታ እግዚአብሔር ያወጣችኋል።
ወገኖቼ የወደቀ ይነሳ። ለመነሳት ደግሞ መውደቅህን እወቅ። ከወደቅክ በኋላ ተናዘዝ፣ ተናዘዝ። እግዚአብሔር መውደቅን ማወቅ ስኬት ነው። ስኬት አሁን ድርቅ ማለት ነው መጥፎ። ቅድም እንዳልኩ ስቲኪኒ ይሰክታል። በእግዚአብሔር ፊት እንደሱ አይባልም። እኛ እንደሱ አይደለም። ሳይበላ ስቲኪኒ ሰክቶ አሁን በላው ይልሃል። በልቻለሁ ሆድህን እየቆረጠ ምንም ሰው በላው አሁን በላው። እግዚአብሔር ጋር አሁን በላው ይባላል እንደ እግዚአብሔር እንደዚህ አትበል። Humble ሁን። አልችልም በለው፣ እንድትችል እግዚአብሔር ይረዳሃል። ወድቄያለሁ በለው፣ ያነሳሃል።
ተደብቃችሁ እንደ እንትን የምትሄዱ invisible የሆነ የማይጨበጥ የማይያዝ አይነት
መንገድ እየሄዳችሁ ያላችሁ ሰዎች እዚህም እዛም ያላችሁ ተመለሱ፣ ተመለሱ። የወደቀ ይነሳል። ለምን? እግዚአብሔር በዙፋኑ ላይ ነው። እግዚአብሔር የወደቀን የሚያነሳ የእንደገና አምላክ ነው። እድል ይሰጥሻል።
የሳተን ይመልሳል፣ የወደቀን ያነሳል፣ ለደከመ ጉልበት ይሰጣል፣ ኃይል ለሌለው ብርታት የሚጨምር አምላክ ነው እግዚአብሔር አምላካችን።